ወገኖቼ፣ የእግዚአብሔር ቤተሰቦች፣ እንግዲህ ስለ እግዚአብሔር ባሪያ ስለ ሙሴ፣ ስለ እግዚአብሔር ሕዝቦች፣ ስለ እስራኤል ሕዝቦች ዛሬ በእኛ ጋራ ከእኛ ጋራ ምን ያመሳስለዋል፣ ምንስ ያገናኘዋል የሚለውን አንስተን አንዳንድ ቁም ነገሮችን ተምረናል። እግዚአብሔር በነገር ሁሉ ማስተዋልን፣ ጥበብን፣ ፍቅርን እንዲሰጠን በጸሎታችንም በአካሄዳችንም በልመናችንም በሁለመናችንም ብርሃናዊ አካሄድ ሊኖረን ይገባል። የእግዚአብሔር ሰዎች ብዙውን ጊዜ ከራሳቸው በሚመነጭ ችግር ብቻ ሳይሆን ከሌሎች ጋር ያላቸው መስተጋብር የሚፈጥርባቸው ችግር ይበዛል። ወደ ቆሮንቶስ ሰዎች 2 ምዕራፍ 6 ቁጥር 14 ላይ ይህንን የእግዚአብሔር ኃይለ ቃል እናገኛለን። ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከዓመፅ ጋር ምን ተካፋይነት አለውና ይላል። የእግዚአብሔር ወገኖች፣ የእግዚአብሔር ቤተሰቦች፣ እምነቱም እያለን መልካምነቱም እያለን እግዚአብሔርንም መውደዱ እያለን ፍላጎታችንም ጽናቱም እያለን ከሌሎች ከማያምኑ ጋር ያለን ቅርርብና ግንኙነት እግዚአብሔር ከፈቀደው አካሄድ ጋራ እግዚአብሔር ከወደደው ጋራ የማይስማሙ ለጠላት ደግሞ መሳሪያ የሆኑ ከንቶች ጋራ የምናደርገው የማይመች አካሄድና ቅርበት ለእኛ ሕይወት መጎዳት መንስኤ ይሆናል። አመፅን ከሚያደርጉ ጋራ በጓደኝነትም በምንም መልኩ ስንቀራረብ ብዙውን ጉዳት ነው እንጂ የሚገጥመን ትርፍ አይኖረንም። ስለዚህ በማይመች አካሄድ አለመጣመር ትልቅ ነገር ነው። ጽድቅና ኃጢአት ምንም ግንኙነት የላቸውም። ጨለማና ብርሃንም ምንም ኅብረት የላቸውም። በዚህ ልንጠነቀቅ ይገባናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ ምን ምን አይነት ሰዎች ምንስ ባህሪ እንዳላቸው በእግዚአብሔር ፊት ምን መስለው እንደሚታዩ በዚህ ቃል ሲያረጋግጥልን እግዚአብሔር ሕዝቡን አይቶ ወደ ተራራ ወጣ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም ሕዝቡን አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። በመንፈስ ድሆች የሆኑ ብፁዓን ናቸው። ምን አይነት ሰዎች ናቸው ድሆች የሆኑ? የዋሆች፣ በመንፈስ የደኸዩ፣ በመንፈስ አውቀናል በልጽገናል የማይሉ የዋሃን ብፁዓን ናቸው። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የሚያዝኑ ኃጢአት ሲሰራ፣ ግፍ ሲፈጸም፣ አገር ሲበደል፣ ድሃ ሲበደል፣ ፍርድ ሲጓደል፣ ሰዎች ሲጎዱ፣ ቅንነት ሲጠፋ፣ ውሸት ሲነግስ፣ በእነዚህ ሁሉ የእግዚአብሔር ሰዎች ያዝናሉ። ነገር ግን እንደ እግዚአብሔር ቃል መጽናናትን በስተመጨረሻ ያገኛሉ። የዋሆች ብፁዓን ናቸው ምድርን ይወርሳሉና ይላል። ወገኖች፣ የእግዚአብሔር ሕዝቦች፣ ብልጠት አይደለም እግዚአብሔር ፊት የሚያደርሰን፣ የዋህነት፣ ቅንነት፣ በጎነት፣ ቸርነት እነዚህ ናቸው ምድርን እንድንወርስ የሚያደርጉት። ነገ የትንሣኤ ባለቤት የምንሆነው፣ ነገ ለመልካሙ የምንደርሰው፣ ዛሬ በፍርድ ቀን በክፉ ሰዓት ላይ የዋሆች፣ ቅኖች፣ ሩህሩሆች ሆነን ስንመላለስ ነው። በክፋት ስንመላለስ፣ በጥርጥር መንፈስ ብንመላለስ፣ የእግዚአብሔርን ትእዛዛትና በጎ ፈቃድ ሁሉ ንቀን ብንመላለስ አይሆንምም፣ አንደርስምም፣ አንሻገርም። ከእግዚአብሔርና ከበጎ ፈቃዱ ተቆርጠን እንወድቃለንና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ይላል። ወገኖች፣ የእግዚአብሔርን ፈቃድ ከተራብን፣ ትእዛዛቱን ከወደድን፣ እንደ ፈቃዱ ከተመላለስን እግዚአብሔርን ፈልገናልና ጽድቅን ተርበናልና እንጠግባለን ነው። የሚምሩ ብፁዓን ናቸው ይማራሉና። አዎ፣ የሚምሩ ሩህሩሆች፣ ቅኖች፣ ቂምን በቀልን የማይወድዱ በልባቸውም ክፋትን የማይቋጥሩ ሰዎች ለሌሎችም ሩህሩህ ስለሆኑ ቢበድሏቸውም ይቅር የሚሉ በልባቸው ፈጽሞ ክፋትን የማይጽፉ እነዚህ ይማራሉ። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። ልበ ንጹሖች በልባቸው ውስጥ ክፋት የሌለ፣ በልባቸው ውስጥ ጠማምነት የሌለ እነዚህ እግዚአብሔርን ያዩታል። የሚያስተራርቁ ብፁዓን ናቸው እግዚአብሔር ልጆች ይባላሉና። በሰዎች መሃል ፍቅርን፣ በሰዎች መሃል መቀራረብን፣ በተጎዱና በተጋጩም መሃል እርቅን፣ ሰላምን ለማውረድ የሚደክሙ ሁሉ የእግዚአብሔር ልጆች ነው የሚባሉት፣ መልካም ለመስራት እየተጓሉ ናቸውና። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና። አያችሁ ወገኖቼ፣ ዛሬ ብዙዎቻችሁ ስለ እምነታችሁ፣ ስለ እውነተኛይቱ የተዋህዶ እምነታችሁ፣ ስለ ኢትዮጵያ ዓለም ብርሃን ቤተሰብነታችሁ፣ ስለ ትንሣኤው ሙሽራነታችሁ፣ በተስፋ ከእግዚአብሔር ስለተቀበላችሁት ቃል ኪዳን በመጽናታችሁ ትሰደዳላችሁ፣ ትነቀፋላችሁ። ጠላት ባስነሳቸው ክፉ መንፈስ ባደረባቸው ሰዎች ብዙ ነቀፋ፣ ብዙ ትችት፣ መሰደድ ሁሉ ይደርስባችኋል። እንደ ፈሪሳውያንና ጻፍት ጌታን እንዳሳደዱ፣ ሐዋርያትን እንዳሳደዱ፣ በዛም ወቅት ይህንን ሁሉ እንዳደረጉ ዛሬም ይሄ እየተደረገ ነው። ብዙ ወገኖቻችንን፣ ብዙ የመንፈስ ልጆቻችንን፣ ብዙ የኢትዮጵያ የዓለም ብርሃን ቤተሰቦችን እያሳደዱ የሚያውኩ፣ ነገር ግን በጵጵስና ማዕረግ አለን የሚሉ ከወቅቱ መንግስት፣ ከመናፍቅ መንግስት፣ ከአክራሪ እስላም መንግስት፣ ከዲያብሎስ፣ ከዓለም አቀፉ ዲያብሎስ መንግስት ተባብረው በሌላ በኩል ደግሞ የሃይማኖቱ ጠበቃ ነን፣ የተዋሕዶ ኦርቶዶክስ እምነት ጠበቃ ነን፣ ዋና ርዕስ እረኞች ነን ብለው ስለ እውነት የቆሙትን በእውነት የሚመላለሱትን ለምን እውነትን ጨበጣችሁ ብለው የሚያሳድዱ፣ ስለምን ባንዲራ ያዛችሁ ብለው በዚህ ፈተና ያመጡ በጵጵስና ማዕረግ ጭምር ያሉ አይተናል፣ ተመልክተናል። እንደነዚህ አይነት ሰዎች፣ እንደነዚህ አይነት እረኛ ነን ባዮች ፍርድ የሚገባቸው ናቸው። በፍርድም መካተት ይገባቸዋል።
እግዚአብሔር የሰጣቸው ስልጣን በጎችን ጠቦቶችን ለመሰብሰብ ለመምራትና በእረኝነት ተግተው እንዲጠብቁ ሆኖ ሳለ እነሱ ግን እያሳደዱ ለጠላት ለዲያብሎስ አሳልፈው ለመስጠት ይተጋሉ። ለከሃዲዎች ሰላይ ሆነው ያገለግላሉ። ለአጥፊዎች ዋና መሳሪያ ሆነውም ይሰማራሉ። ይህ ደግሞ ዛሬ እያየነው ያለነው ነው። በየክልሉ የተሾሙ ጳጳሳት በተለይም በሰሜን ሸዋ ክልል ይህ ተከስቶ ሰምተናል። ጳጳስ ከመንግስት ጋር ሆኖ የእኛን ሕዝብ የሚያሳድዱ ከዚህ ድርጊታቸው በዚህ አጋጣሚ በዚህ ትምህርቴ ማናቸውም ጳጳሳት ማናቸውም ከዛም በታች ያሉ ቆሞስ፣ ካህናት፣ ዲያቆናት፣ መምህር ነን የምትሉ ሁሉ እስካሁን ብዙዎቹን በትዕግስት እየሰማን አልፈናል። ከአሁን በኋላ ግን ለአንዲትም ደቂቃና ሰከንድ እማንታገሳችሁና አሳልፈን ለከፋው ጠላት ለዲያብሎስ የምንሰጣችሁ መሆኑን እንድታውቁ። ማናችሁ ብለው ለምትሉት ማንነታችንን ምንነታችንን በእግዚአብሔር ፊት ምን እንደሆንን ድርጊቱ በእናንተ ላይ ሲፈጸም እርምጃው ሲወሰድ ያኔ ትማራላችሁ። የእግዚአብሔርን ሕዝብ እያሳደዳችሁ የተሰጣችሁን የእረኝነት ተግባር ለጥፋት እየዋላችሁ የከበሬታን ወንበር የምትወዱ የድሆችን ሕይወት የምታጎሰቁሉ የወፈሩትን የሰቡትን ለምትበሉ ለእናንተ ጠርዝ ላይ ደርሳችኋል። የመጨረሻውን ውሳኔ ከመስጠታችን በፊት ይህችን አጭር ማሳሰቢያ ማስጠንቀቂያ አስተላልፍላችኋለሁ። አስተውላችሁ ብትጓዙ ይበጃችኋል። የሰራችሁት ወንጀል፣ ያጠፋችሁት ጥፋት፣ በእናንተ ምክንያት የጠፉት ነፍሳት ሁሉ በእግዚአብሔር ፊት ዕዳ ሆነውባችሁ ለታላቅ ፍርድ እየተዘጋጃችሁ ነው። ያንን ያጠፋችሁትን ጥፋት በይቅርታ እንዲደመሰስላችሁ ወደ ፈጣሪ ፊት ከመውደቅ ይልቅ ዛሬም ለጥፋት የምትሰማሩ ይህ የመጨረሻ ማስጠንቀቂያችን መሆኑንና ተፈጻሚም እንደሚሆን እንዳትጠራጠሩ ደጋግመን እንገልጽላችኋለን። ደግመን ደጋግመን ይህንን የምንለው ከአፋችን ከወጣ በኋላ የማይመለስ እሳት እንደሚሆን እንድትታውቁት እንመክራችኋለን። የእግዚአብሔር ቤተሰቦች፣ ብዙዎቻችን በአካሄዳችን ስለ ምጽዋት፣ ስለ ጸሎት፣ ስለ ጾም፣ ስለ እነዚህ ብዙ የተዛቡ አካሄዶች እንሄዳለን። ይህም ብቻ አይደለም፣ እንዲሁም አስራት በኩራትን ለምን፣ እንዴት፣ በማን ትእዛዝ፣ ለምንስ ይህን እንፈጽማለን የሚለውን ሁሉ ብዙዎች ወገኖቻችን ያልተረዱት በመሆኑ ዛሬ በመጠኑም ይህንን ለማንሳት እንሞክራለን። የእግዚአብሔር ኃይለ ቃል እንዲህ ይለናል። የማቴዎስ ወንጌል ምዕራፍ 6ን እንመለከታለን። ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም፣ ለሰዎች ትታዩ ዘንድ። ወገኖቼ ምጽዋታችሁ የምትሰጡት ሁሉ በስውር ይሁን፣ ዋጋችሁ እንዳይጠፋ። ምንም ነገር ለማድረግ በጎን ለመፈጸም ለሰው ለችግሩ፣ ለድካሙ፣ ላጣበት፣ ለተጎዳበት ልትረዱ ካሰባችሁ በተቻለ መጠን በስውር አድርጉት። እግዚአብሔር ከልባችሁ ያን ስታደርጉ እሱ ደግሞ በአደባባይ ነው ዋጋችሁን የሚከፍለው። ስለዚህ በፊታችሁ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ፣ በሰው ፊት እንዳታደርጉት ነው ምክሩ። እንግዲህ ይላል ምጽዋት ስታደርግ ግብዞች ይላል በሰው ዘንድ ሊከብሩ በምኩራብ በመንገድም እንደሚያደርጉ በፊት መለከት አታስነፋ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝ የምትሠራውን ግራህ አትወቅ፣ በስውር የሚያይ አባትህ በግልጽ ያስረክብሃል ይላል። አያችሁ ወገኖች፣ ምጽዋት በአደባባይ ይኸው ረዳሁ፣ ይኸው እንዲህ አደረግኩ፣ ይኸው ይህንን ሰጠሁ፣ ይህንን ፈጸምኩ እያላችሁ ለጓደኛ ለማን ለምን የምትናገሩት ሁሉ ትርጉም የለውም። በእግዚአብሔር ዘንድ ዋጋችሁን ተቀብላችኋል። ከእግዚአብሔር የምታገኙት ነገር የለም። ምክንያቱም ሰው እያያችሁ የምታደርጉት ድርጊት ሁሉ ከዛ ከሚያያችሁ ሰው አቤት እከሌ እኮ እንዴት ደግ ነው፣ እንዴት ቸር ነው፣ ኧረ በስመ አብ እንደው ብዙ ነገር እኮ ነው ለሰው የሚያደርገው። አሁን አላያችሁም? ለከሌ እንዲህ አድርጎለት፣ ለከሌ እንዲፈጽሞለት፣ ለቤተ ክርስቲያን እንዲሰጥቶ፣ ለእንደዚህ አድርጎ፣ ባለፈው እኮ እንዲነገረኝ ይህን ሁሉ አደረገ፣ ይህን ሁሉ ፈጸመ። ምንም ጥቅም የለውም ወገኖች። ስማችሁ እንዳይነሳ ማንም እንዳያችሁ አድርጋችሁ ሁሉን ነገር አድርጉት፣ ስጡ፣ በስውር ግን አድርጉት። አንተ ግን ምጽዋት ስታደርግ ምጽዋት በስውር እንዲሆን ቀኝ የምትሰራውን ግራ አትወቅ። ልብ በሉ፣ ቀኝና ግራ እጅ በጣም የተቀራረቡ በህብረት የሚሰሩ ናቸው። አንዳቸው አንዳቸው ሳያውቁ አድርግ ማለት ምን ያህል በራሳችን በሚስጥር እንድንጠብቅ ያ በፍጹም ዋጋ እንድናገኝ የሚያግዘን ስለሆነ ነው። በስውር የሚያይ አባትም በግልጥ ያስረክብሃል ነው የሚለው። ይህ ብቻ እንግዲህ አይደለም፣ ስለ ምጽዋት ይህ ነው። ምጽዋት ብቻ አይደለም፣ የምናደርጋቸው ነገሮች ሁሉ በጥበብና በማስተዋል ቢከናወኑ እኛ ዋጋ አናጣም ማለት ነው። ስለዚህ የምታደርጉትን ሁሉ ለበጎ ነገር ስታውሉት በስውር በሚስጥር ይሁን፣ በአደባባይ ስማችሁ አይነሳ። ማንም አያንሳ ስማችሁን፣ እግዚአብሔር ያውቃችሁ የለም እንዴ? በረከትን ስታደርጉ፣ አስራታችሁን ስትከፍሉ፣ አስራት በኩራት ስታወጡ፣ ከዛም አልፋችሁ ደግሞ እንዲሁ ቸርነት እንደሰጣችሁ መጠን ደግሞ በጎ ነገር ስትሰሩ፣ ስትፈጽሙ፣ ስትረዱ፣ ስታግዙ፣ ብዙ ነገር ስትፈጽሙ ሁሉ በተቻላችሁ ማንም እንዳያችሁ ሞክሩ። እግዚአብሔር ያንን ነው የሚወደው። ስትጸልዩም እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትም በግልጥ ያስረክብሃል። ወገኖቼ የግል ጸሎት በተለየ በእልፍኛችን ውስጥ ቢሆን፣ በእልፍኛችን የምንጸልየው ጸሎት፣ በሌሊት ተነስተን የምንጸልያቸው ጸሎቶች ማንም አላየንም፣ እግዚአብሔር ብቻ ነው የሚያየን። ያኔ ከልብህ ጸልይ፣ ያኔ ተንበርክከህ አልቅስ፣ ያኔ ስለ ኃጢአትም ምሕረትን ጠይቅ፣ ያኔ እግዚአብሔርንም አመስግን። ያን ጊዜ በጸሎት የምትሻውንም ሁሉ ጠይቅ። ያን ጊዜ እግዚአብሔር አምላክህን በፍጹም ፍቅር፣ በፍጹም ሐሳብህ፣ በፍጹም ልብህ፣ በፍጹም ነፍስህ ስሙን ባርከው፣ በእንባህ አመስግነው፣ ጠይቀው፣ የምትሻውንም ንገረው። ይደረግልህ ዘንድ የምትፈቅደውንም ሐሳብን ሁሉ በፊቱ አፍስስ። እናትህንም እንደዚሁ ድንግልን፣ ቅዱሳን ተራዳይ መላእክቶችን፣ ሊቃነ መላእክቶችን ሁሉ እንደዚሁ አክብረህ በፍቅር አመስግናቸው፣ ጠይቃቸው። ስለታመኑ ስለ እነሱም ፍቅር ሲል እግዚአብሔር የምትሻውን ሁሉ እንዲያደርግልህ ስለ እነሱ ስም ጠይቀው። ሁሉን ነገር እግዚአብሔር አንተ በመኝታ አንተ በእልፍኝህን ሁሉ አድርጋል፣ እሱ ደግሞ በአደባባይ ይከፍልሃል። ይህንን ነው የሚለው። ስትጸልይ ወደ እልፍኝ ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህ በግልጥ ያስረክብሃል። አሕዛብም በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተስ እንዲህ ጸልዩ፦ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን፣ መንግሥት ያንተ ናትና ኃይል፣ ክብር ለዘላለሙ አሜን። ይሄ እንግዲህ በወንጌሉ የተቀመጠልን ትእዛዝ ነው። አብዝተን በመጸለያችን በስውርም በመጸለያችን እግዚአብሔር ይወድደናል እንጂ አይጠላንም። ግን ብዙ ነገሮች ውስጥ ገብተን ብዙ የሚደገሙ ነገሮችን ሁሉ እንደግማለን። መልካም ነው፣ ግን በማብዛታችን ብዛት አይደለም፣ በመናገራችን ብዛት አይደለም። ያንኑ የምንጸልየውን በተለምዶም ይሁን ቤተ ክርስቲያናችን ባዘዘችን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባስቀመጠችልን ብዙ የጸሎት አካሄዶች ሁሉ እንድንጠቀም የምንጸልያቸው ጸሎቶች ሁሉ ከልብ እንዲሆኑ፣ ልማዳዊ እንዳይሆኑ፣ ልማድን ለማድረስ ሳይሆን በናፍቆት በፍቅር የጸሎት ሰዓት ተገኝቶ በእግዚአብሔር ፊት የሚቀርብ በእንባ በፍቅር እንባ የሚፈስበት ጸሎት ቢሆን እግዚአብሔርን ከልብ እንዲመለከተን ያደርጋል። ስንጾምም እንዲሁ የእግዚአብሔር ትእዛዝ እንዲህ ነው የሚለን፣ ስትጦሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስን ተቀባ፣ ፊትንም ታጠብ፣ በስውር የሚያይ አባትህም በግልጥ ያስረክብሃል ይላል የእግዚአብሔር ቃል። በማቴዎስ ወንጌል ምዕራፍ 6 ላይ ይህንን ሦስቱንም አካሄዶች ታገኛላችሁ። ስለዚህ እርግጥ ጾም የግል ጾም አለ፣ የጉባኤ ጾም አለ። ጸሎትም የግል ጸሎት አለ፣ የጉባኤ ጸሎት አለ። ሁለቱ አካሄዶች የጉባኤም የግልም ስለ ጸሎት፣ ስለ ጾምም እንዲሁ የግልም የጉባኤም አለ። ቤተ ክርስቲያን የምታውጃቸው የጾም ወቅቶች አሉ። በነዛ በይፋ በጋራ የምንጾማቸው ጾሞች ናቸው፣ የጉባኤ ጾማችን ናቸው። በግላችን ግን ማንም ሳያውቀው ማንም ሳይረዳ የምንጾማቸው የግል ጾሞች ይኖሩናል። እነዛ ደግሞ ምን መሆን እንዳለባቸው ጌታችን መድኃኒታችን መድኃኔ ዓለም አስተምሮናል። ይህንን ወገኖቼ ልብ ብላችሁ እንድትረዱ እፈልጋለሁ። ይህንንም በውል ተግባራዊ ብታደርጉት ተጠቃሚ ትሆናላችሁ። ከመልካምነታችሁ ጋር፣ ከትእዛዝ ጠባቂነታችሁ ጋር፣ በፍቅር ከመመላለሳችሁ ጋር፣ እውነትን ከማጽናታችሁ ጋር፣ በእግዚአብሔር መንፈስ በእውነት ከመመላለሳችሁ ጋር እነዚህንም ተግባራት ብትፈጽሙ በእግዚአብሔር ፊት ጠይቃችሁ የማይመለስላችሁ መልስ የለም። እግዚአብሔርን አመስግናችሁ የማታገኙት በረከት የለም። ሁሉ ነገር እግዚአብሔር በመልካምነት ቀርባችኋልና ሁሉንም ይፈጽምላችኋል ማለት ነው። እንዲሁ ወገኖቼ ብዙዎች ስለ አስራት በኩራት ያላቸው ግንዛቤ አነስተኛ ነው። አስራት በኩራት ከእግዚአብሔር ዘንድ የታዘዘ ቃል ነው። ኦሪት ዘሁልቅ ላይ አንዱ ምዕራፍ በብዙ ቦታ ተነግሯል። በአባቶቻችንም በተግባር ሲፈጸም የኖረ የእግዚአብሔር ትእዛዝ ነውና እኛ ዛሬ ይህንንም ደግሞ ልናስጨብጣችሁ ግድ ያስፈልጋል። ምዕራፍ 27 ላይ ኦሪት ዘሁልቅ ከ30 ጀምሮ ያለውን ለግንዛቤ ብቻ እንዲረዳችሁ እናነሳለን። በሕጉ ውስጥ እጅግ ብዙ ቦታ ላይ ስለዚህ ተጠቅሷል። እችን አጭሯን ግን አንስተን መረዳት እንዲኖራችሁ አስበናል። የልዑል ኃይለ ቃል እንግዲህ እንዲህ ይለናል። የምድርም አስራት ወይም የምድር ዘር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው። ሰውም አስራቱን ሊቤዥ ቢወድድ አምስተኛ ይጨምርበታል። ከበሬም ሁሉ ከ10 አንድ፣ ከእረኛም በትር በታች ከሚያልፍ በግና ፍየል ሁሉ ከ10 አንድ ለእግዚአብሔር የተቀደሰ ይሆናል። መልካም ወይም ክፉ እንዲሆን አይመርምር፣ አይለውጥም። ቢለውጠውም እርሱና ለዋጩ የተቀደሱ ይሆናሉ፣ አይቤዠውም። እግዚአብሔር በሲና ተራራ ላይ ለእስራኤል ልጆች ሙሴን ያዘዘው ትእዛዛት እነዚህ ናቸው። ለእግዚአብሔር ግን የሚቀርበውን የእንስሳ በኩራት ማንም ይቀድሰው ዘንድ አይቻለውም። በሬ ቢሆን ወይም በግ ለእግዚአብሔር ነው። የረከሰም እንስሳ ቢሆን እንደ ግምቱ ይቤዠው፣ በእርሱም የዋጋውን አምስተኛ ይጨምርበታል። ባይቤዥም እንደ ግምቱ ይሸጣል። ለእግዚአብሔር የተለየ እርም የሆነ ነገር ሁሉ ሰው ቢሆን ወይም እንስሳ ወይም ርስቱ እርሻ ቢሆን አይሸጥም፣ አይቤዥም። እርም የሆነ ነገር ሁሉ ለእግዚአብሔር ቅዱስ ቅዱሳን ነው። ከሰዎችም እርም የሆነ ሁሉ አይቤዥም፣ ፈጽሞ ይገደላል ይላል። ሰውም ከርስቱ እርሻ ለእግዚአብሔር ቢቀድስ እንደ መዝራቱ መጠን ይገመት። አንድ የቆሮስ መስፈሪያ ገብስ የሚዘራበት እርሻ 50 የብር ሰቅል ይገመታል። አልፎ አልፎ የማነሳላችሁ ብዙ ናቸው ትእዛዞቹ። ስለ አስራት የተጻፉት ብዙ ቦታ ላይ ስለሆነ ሁሉንም ላነሳላችሁ አይገባምና ነው። ስለዚህ እግዚአብሔር በምንሰራው ሥራ ሁሉ፣ በምናደርገው ድርጊት ሁሉ ስራ ነው ብለን ለግላችን የምንደክምበት ነገር ሁሉ ፍሬ ካፈራ ከዛ ካፈራው ነገር ከእርሻችንም ይሁን ከከብቶች እርባታዎቻችንም ይሁን በከተሞች ተሰማርተን በምንሰራው ሥራ ደግሞ ከደሞዛችንም ይሁን ከመሳሰሉት ሁሉ ለእግዚአብሔር ከአስሩ አንድ እጅ እናወጣለን ማለት ነው። ያ የእግዚአብሔር ገንዘብ ነው። ያ የእግዚአብሔር ገንዘብ ብለን የምናወጣው በትክክለኛ ሕጉ ለእግዚአብሔር ርስት የሆነው እግዚአብሔር እኔ ነኝ ርስት ብሎ ለወሰነለት ለእግዚአብሔር ሰው፣ ለእግዚአብሔር አገልጋይ፣ ለእግዚአብሔር ባሮች፣ ለእግዚአብሔር ካህናት፣ ለሥላሴ ባሮች፣ ለሚታዘዙት፣ በቅንነት ለሚሄዱት፣ እንደ ፈቃዱ ለሚመላለሱት፣ የክህነት ሥልጣናቸውን ላላረከሱት፣ በቅድስና ለቆሙት፣ በአንዲቷ በተቀደሰችው ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጸንተው ለቆሙት፣ በዛም ውስጥ ባይገኙ እግዚአብሔር በግልጽ ለመሰከረላቸው በእግዚአብሔር ፊት ጸንተው በሚታዘዙት ለካህናት እግዚአብሔር እርስታቸው ነው። ሌላ ርስት የላቸውም። ስራቸው እግዚአብሔርን ማገልገል ነው። ስራቸው ከእግዚአብሔር ታዘው ለእግዚአብሔር ሕዝቦች አገልግሎት መስጠት፣ ማስተማር፣ መምራት፣ የእረኝነት ተግባር ማከናወን ነው። ለእነሱ የሚያስፈልገውን ደግሞ እኛ ለእግዚአብሔር አስራት ነው ብለን የምንሰጠው ለእነሱ ይሆናል ማለት ነው። እግዚአብሔር ለእነሱ ምናቸው ነው? ርስታቸው ነው። ከእኛ ወስዶ ከእኛ አስራትን ወስዶ ለእነዚሁ ለሚያገለግሉት ባሮቹ እግዚአብሔር ይሰጣል። አልፈን ተርፈንም ደግሞ በቸርነት ለምንጨምረው ነገር እንዲሁ እግዚአብሔር ለእነዚሁ አብዝቶ ይጨምራል። ለእኛ ስለሰጠነው ምን ይደረጋል? አዎ እግዚአብሔር በቤታችን ሁሉ፣ በሕይወታችን ሁሉ፣ በሥራችን ሁሉ፣ በምንፈቅደው ነገር ሁሉ ላይ በረከቱን ያዛል። ምድርን ብናርስ ብንቆፍር በሰዓቱ እንዘራለን። እግዚአብሔር ባርኮታልና ፍሬውን እንሰበስባለን። በመልካምም ወደ ጎተራችን እናስገባለን። በብዙ በረከትም እናተርፋለን። በደሞዝ የምንሰራም ቢሆን ያችው ያለችን ገንዘብ ትባረካለች። ገንዘባችን ብቻ አይደለም የሚባረከው ወገኖቼ፣ የእግዚአብሔርን ሕግና ትእዛዝ አክብረናልና ሕይወታችንም ይባረካል፣ ዘራችን ይባረካል፣ ወገኖቻችን ሁሉ ይባረካሉ። የጠየቅነው ሁሉ ይፈጸማል። ብንጸልይ እንሰማለን። ብንጾም፣ ብንሰጥ፣ በዚህ ሁሉ እግዚአብሔር አብዝቶ አብዝቶ ይባርከናል። ስለዚህ ዛሬ አንዳንድ ወንድሞቻችንና እህቶቻችን በእኛ በኩል እኛ እንኳ ብዙም እንድትቸገሩ ፍላጎትም የለንም። ልናስጨንቃችሁም ልናውካችሁም አንፈልግም። ወቅቶች ግን አንዳንድ ስራዎች እያስገደዱን የሚመጡትን በፈቃድ ላይ የተመሰረቱትን እግዚአብሔር እንዳሳሰባችሁ መጠን አስራት የምትልኩትን እንዲሁም በቸርነት አብዝታችሁ ደግሞ የምትሰጡትን ሁሉ እግዚአብሔር አሁንም አብዝቶ ይባርካችሁ። መታዘዝን ያወቃችሁ ናችሁ። በመታዘዝ የሚገኘውን በረከት የተረዳችሁ ስለሆናችሁ በእውነቱ ምን እንላለን? እግዚአብሔር ይስጥልን። ድንግል አብዝታ በፍላጎታችሁ ላይ ሁሉ በረከቷን ትዘዝ እንላለን። እኛም ባገኘናት ማናቸውም ከእናንተ በምናገኘው ድጋፍ እኛም እንዳቅማችን በምናገኘው ድካም ጨምረንበት ጊዜው የሚጠይቀውን የአቅማችንን ዝግጅት ለማድረግ እየተሯሯጥን እየተጣጣርን እንገኛለን። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ሁሉም ነገር እግዚአብሔር እንደፈቀደውና እንዳዘዘው ሲከናወን መልካም ነው። እግዚአብሔር ከፈቀደው ውጭ ግን ሲከናወን ደግሞ መልካም አይደለም። ስለዚህ በትምህርታችን ብዙ ነገሮችን እንድትረዱ እንድትጨብጡ፣ እንድታስተውሉ፣ ፈቃደ እግዚአብሔርንም በሚገባ ከመሰረቱ፣ ከምንጩ፣ ከእውነቱ እየተቀዳ እንድትጠጡት፣ የእግዚአብሔርን ቃል እንድትመገቡት ያለንን በአቅማችን የሆነውን እየጣርን እንገኛለን። እግዚአብሔር በፈቀደው መንገድ፣ እግዚአብሔር ባዘዘው መንገድ፣ እግዚአብሔር እንጸናና እንመሰረትበት በፈቀደው አቅጣጫ ሕይወታችን እንዲቃኝ እኛም ወንድሞቻችሁ፣ እህቶቻችሁ፣ ወገኖቻችሁ እግዚአብሔር እንዳዘዘን የሰጠንን ኃላፊነት፣ የሰጠንን ተግባር ግዴታ በፍቅር እየታዘዝን እንድናከናውን እነሆ ፈቃዱ በመሆኑ ስራችን እንደ እግዚአብሔር ቸርነትና ፈቃድ እየሰመረ፣ እውነቱ ወደ አደባባይ እየወጣ፣ ብርሃን ሁሉ እየታየ፣ የብርሃን ልጆችም የሆናችሁ እናንተ ምንም በቁጥር ብታንሱ ብርሃናችሁ ሁሉ በሰው ፊት እየበራ ብርሃንም እየሆነ የኢትዮጵያ የዓለም ብርሃን ቤተሰቦችነታችሁን በተግባር እያረጋገጣችሁ እየሄዳችሁ ያላችሁ በመሆናችሁ እኛ ብቻ ሳንሆን ይህንን የምንመሰክረው እግዚአብሔርን ስትጠይቁት፣ እናታችንን ቅድስተ ቅዱሳን ድንግል ማርያምን ስትጠይቁ ይህን ሁሉ ታረጋግጣላችሁ። የት እንደቆማችሁ፣ ወዴት እየሄዳችሁ እንዳላችሁ፣ ማን እየመራችሁ እንዳለ፣ እውነቱ የት ጋር እንደሆነ፣ የተቀረው ሁሉ ሕዝብ በምን ውስጥ እንዳለ፣ ጨለማው እንዴት እንደከደነው፣ የሚጠፋው ትውልድ ከሱ ተጋጭቶ፣ ከፈቃዱ ተጋጭቶ፣ ከቃሉ ተጋጭቶ ምን አይነት ጥፋት ውስጥ እንዳለ ሁሉ ዛሬ በብርሃን ውስጥ ቆማችሁ ሁሉንም እያያችሁት ነው። ነገ ደግሞ ይበልጥ ሁሉን ታያላችሁ። መሰረታችሁ የጠበቀ እንዲሆን ነገ ደግሞ ትምህርታችን ዘላቂ ነውና ወንጌሉንም በሚገባ እንድትረዱት እንጥራለን። እንዲሁም የተለያዩ አባቶችን ተጋድሎ፣ እናቶችን ተጋድሎ የሚዘክሩትን የተለያዩ ገድላትንም እንዲሁ ጊዜና ሰዓቱ በሚፈቅደው ጊዜ ሁሉ እንድትማሩት እንጥራለን። ትምህርት ከመሰረት ነው። መሰረቱ ያልጠበቀ ትምህርት፣ መሰረት ያልጨበጠ ትምህርት ትምህርት አይሆንም ወገኖቼ። ስለዚህ በትምህርታችን በትዕግስት ሁሉንም እንድትከታተሉ እንመክራለን። ከኦሪት ዘዳግም የእግዚአብሔርን ትእዛዝ ፈቃድ ከመሰረቱ ያለውን ትርፉስ ምን እንደሆነ በመታዘዝ የሚገኘውን የእግዚአብሔር ኃይለ ቃል ምን እንደሚል አንድ ምዕራፍን አይተን በስተመጨረሻ አንድ ማስጠንቀቂያና ማሳሰቢያም እንዲሁም ውሳኔ ያዘለ ቃላችንን አስፍረን ትምህርታችንን የዛሬውን ደግሞ በዚህ እንቋጫለን። የእግዚአብሔር ኃይለ ቃል በኦሪት ዘዳግም ምዕራፍ 5 ላይ እንዲህ ይለናል። ሙሴም እስራኤልን ሁሉ ጠርቶ አላቸው፣ እስራኤል ሆይ እንድትማሯት በማድረግም፣ ልብ በሉ፣ እስራኤል ሆይ እንድትማሯት በማድረግም እንድትጠብቋት ዛሬ በጆሮአችሁ የምናገራትን ሥርዓትና ፍርድ ስሙ። አምላካችን እግዚአብሔር በኮሬብ ከእኛ ጋር ቃል ኪዳን አደረገ። እግዚአብሔር ዛሬ በዚህ በሕይወት ካለነው ከእኛ ከሁላችን ጋር እንጂ ከአባቶቻችን ጋር ይህችን ቃል ኪዳን አላደረገም። በተራራው ላይ በእሳት ውስጥ ሆኖ እግዚአብሔር ፊት ለፊት ተናገራችሁ። እኔ የእግዚአብሔርን ቃል እነግራችሁ ዘንድ በዚያን ጊዜ በእግዚአብሔርና በእናንተ መካከል ቆሜ ነበር። እናንተ በእሳቱ ምክንያት ፈርታችኋልና ወደ ተራራውም አልወጣችሁምና። እርሱም አለ። ወገኖቼ ዛሬ ለእኛ ለኢትዮጵያውያን፣ ለሕዝቦቹ፣ ለወገኖቹ ቃል ለገባላቸው ቃል ኪዳን ላደረገው እንዲሁ በባሮቹ በኩል ተናግሯል። ትምህርትንም እንዲማሩ ትእዛዙን እንዲያውቁ በጆሮአቸውም ሥርዓትና ፍርዱን እንዲሰሙ አድርጓል። ወደፊት ስለምንወርሰው ስለምንኖርበትም ሕይወት በተለያየ መንገድ እግዚአብሔር ለሕዝቦቹ እንዲደርስ አድርጓል። ትላንት በእስራኤላውያን ያደረገውን ዛሬም በእኛ ዘመን ይፈጽመው ዘንድ ግድ ነውና እንደ ቃሉ ሁሉም ይከናወናል። እንዲህ ይላል፣ ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ውስጥ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ላንተ አታድርግ። በሚጠሉኝ እስከ ሦስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜን ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና አትስገድላቸው፣ አታመልካቸውም። አያችሁ ወገኖቼ፣ እግዚአብሔር በፍርዱ በቃሉ ግልጽ አድርጎ እያስተማረን ያለው። ትላንት ለእስራኤላውያን ትእዛዙን ሰጠ፣ አሳወቃቸው። ቃሉንም ፍርዱንም ፈቃዱንም ሁሉ አሳወቀ። አልሄዱበትም። ብዙዎች በጥፋት ሄዱ። መጥፋትም ብቻ አይደለም፣ ትውልዳቸውንም ለጥፋት ዳረጉ። ለእኛም ምሳሌ ናቸው። ዛሬም እኛ እግዚአብሔር ያዘዘንን የማንፈጽም ከሆነ እግዚአብሔር ነገ ለትንሣኤው ሲያበቃን በቃሉ ማንሄድም ከሆነ ዛሬም በምሕረቱ እየመራን በፍቅሩ እየሳበን እያስተማረን እየመከረን በምክሩ እማንሄድ ከሆነ እኛን ብቻ አይደለም የምንጎዳ ወገኖቼ፣ ዘር ማንዘሮቻችንን ሁሉ እንጎዳለን። እግዚአብሔርን የሚጠሉ እስከ ሦስተኛ አራተኛ ትውልድ ድረስ የእኛ ኃጢአት በልጆቻችን ላይ ሁሉ ተሸጋግሮ ለልጆቻችን እንቅፋትን እናስቀምጣለን፣ ጥፋትን እናኖራለን ማለት ነው። የእግዚአብሔር አምላክህን ስም በከንቱ አትጥራ ይላል የእግዚአብሔር ቃል። የእግዚአብሔር አምላክህን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና። ወገኖቼ ይሄ ደግሞ ትልቁ በወቅቱና በዚህ ዘመን እየተከናወነ ያለ ትልቅ በደል ነው። ለሚረባውም ለማይረባውም የፈጣሪያችንን የፈጠረንን አምላክ ስም እያነሳን የምንምል ሰዎች መድኃኔዓለምን፣ ገብርኤልን፣ ድንግልን እያልን ለሐሰቱም ለስጋችን ብለን በምንገበያየው፣ በምንማማለው፣ በምንዋዋለው ነገር ላይ ሁሉ ስሙን እየጠራን የሐሰት መሸፈኛ መሐላ የምናደርግ ሰዎች እውነቴን ነው የምላችሁ ከበደል አያነጻንም፣ ከፍተኛ ጉዳት ያመጣብናል። እግዚአብሔር በሥራው ሁሉ ጻድቅ ነው፣ በፍርዱም ሁሉ ቅንና እውነት ነው። ስለዚህ እየበደልን ከበደል አያነጻንም። ስለዚህ እግዚአብሔርን የበደልን ሰዎች፣ እግዚአብሔርን ያስቆጣን ሰዎች፣ ከሕጉና ከፈቃዱ የምንወጣ ሰዎች በፍጥነት ንስሐ እየገባን ያደፈችውን ነፍሳችንና ሥጋችንን በንስሐ በፊቱ እየወደቅን እየጸዳን እግዚአብሔርም እንዲሁ በምሕረቱ መልሶ እንዲያቆመን እየጣርን በመልካም መመላለስ ይገባናል። እግዚአብሔር አምላክህ እንዳዘዘህ ይላል የሰንበትን ቀን ትቀድሰው ዘንድ ጠብቅ። ያው ወገኖቼ ብዙዎች ሰንበትን ስንጥስ ነው የምንውለው። 6 ቀን ሥራ ተግባርን ሙሉ አድርግ፣ ሰባተኛው ቀን ግን ለእግዚአብሔር አምላክህ ሰንበት ነው። አንተ እንደምታርፍ ሎሌህና ገረድህ ያርፉ ዘንድ አንተ ወንድ ልጅም ሴት ልጅም ሎሌህም ገረድህም በሬህም አህያም ከብትም ሁሉ በደጆችህ ውስጥ ያለ እንግዳ በእርሱ ምንም ሥራ አትስሩ። አንተም በግብፅ ባሪያ እንደነበረ አስብ። እግዚአብሔር አምላክህ በጸናች እጅና በተዘረጋ ክንድ ከዚያ አወጣህ። ስለዚህ እግዚአብሔር አምላክህ የሰንበትን ቀን ትጠብቅ ዘንድ አዘዘ። እግዚአብሔር አምላክህ እንዳዘዘ አባትና እናትን አክብር። እግዚአብሔር አምላክህ በሚሰጥህ ምድር ላይ ዕድሜህ እንዲረዝም መልካምም እንዲሆንልህ አትግደል፣ አታመንዝር፣ አትስረቅ፣ ባልንጀራህ ላይ በሐሰት አትመስክር፣ የባልንጀራህን ሚስት አትመኝ፣ የባልንጀራህንም ቤት እርሻውንም፣ ሎሌውንም፣ ገረዱንም፣ በሬውንም አህያውንም ከባልንጀራ ገንዘብ ሁሉ ማናቸውንም አትመኝ። ወገኖቼ የእግዚአብሔር ቃል የእግዚአብሔር ቃል ነው። ወድቆ የሚነሳ ወይም ተነስቶም መልሶ የሚወድቅ ከዚያም የሚጠፋ ሌላም ደግሞ ተክቶት የሚነሳ መንግስት የምድር መንግስት አይደለም። የእግዚአብሔር መንግስት ያለና የነበረ ዘላለምም የሚኖር ሕያው ነው። እኛንም ሕልው ያደረገ የፈጠረ የሰማዩም የምድሩም ጌታ ኃያሉ እግዚአብሔር ትእዛዙ ትእዛዝ ነው፣ ቃሉም ቃል ነው። አይሻርም፣ አይለወጥም። ዘመን ቢያልፍ ትውልድ ቢያልፍ አይለወጥም። ልናከብር ግድ የሚለን ለዚህ ነው። እግዚአብሔር በተራራው ላይ በእሳትና በደመናው በጨለማም ውስጥ ሆኖ በታላቅ ድምፅ እነዚህን ቃሎች ለጉባኤያችሁ ሁሉ ተናገረ አለ ሙሴ። ምንም ምን አልጨመረም። በሁለቱም የድንጋይ ጽላቶች ላይ ጻፋቸው፣ ለእኔም ሰጣቸው። ተራራው በእሳት ሲነድድ ከጨለማ ውስጥ ድምፁን በሰማችሁ ጊዜ እናንተ የነገዶቻችሁ አለቆች ሽማግሌዎቻችሁ ወደ እኔ ቀርባችሁ አላችሁም፣ እነሆ አምላካችን እግዚአብሔር ክብሩንና ታላቅነቱን አሳይቶናል፣ ከእሳትም ውስጥ ድምፁን ሰምተናል። እግዚአብሔር ከሰው ጋር ሲነጋገር ሰውየውም በሕይወት ሲኖር ዛሬ አይተናል። አሁን እንግዲህ ይህች ታላቂቱ እሳት ታቃጥለናለችና ለምን እንሞታለን? እኛ አምላካችንን የእግዚአብሔርን ድምፅ ደግሞ ብንሰማ እንሞታለን። ከሥጋ ለባሽ ሁሉ እኛ እንደ ሰማን በእሳት ውስጥ ሆኖ ሲናገር የሕያው አምላክን ድምፅ ሰምቶ በሕይወት የኖረ ማን ነው? አንተ ቅረብ፣ አምላካችን እግዚአብሔር የሚለውን ሁሉ ስማ። አምላካችን እግዚአብሔር ለአንተ የሚናገረውን ሁሉ ለእኛ ንገረን፣ እኛም ሰምተን እናደርገዋለን። አያችሁ የእግዚአብሔር ሕዝቦች፣ ወደ እናንተ የእግዚአብሔር ትእዛዝ መጣ። በዚህ ዘመን በዚህ ወቅት በውን ወደ እናንተ የእግዚአብሔር ቃል አልመጣም? ትእዛዙ አልመጣም? ድምፁንም አልሰማችሁም? ሰምታችኋል። 15 ዓመት ሙሉ ሰምታችኋል። ምንም እኛ የተናቅን ባሮቹ ብንሆንም ሰው ባያውቀንም የዘመኑ ውሸታም አለቆች፣ ቀጣፊዎች፣ የዲያብሎስ ታማኞች ቢንቁና ቢያቃልሉንም እኛ እግዚአብሔር ያዘዘንን ወደ እናንተ አድርሰናል። ቃሉን ወደ እናንተ አሰምተናል። አይታያችሁም ወገኖቼ?
እግዚአብሔር በኢትዮጵያ ዓለም ብርሃን በኩል በሚያስተላልፈው መልእክቶቹ ምድርን እየመዘነ ሕዝቦቹን እየዳኘ እንደሆነ ክንዋኔውን መጀመሩን አይታያችሁም ይሆንን? ለምታስተውሉ፣ ለምትረዱ፣ ግንዛቤው ላላችሁ በግልጽ ስራውና ክንዋኔው ይታያል። ስለኛ አይደለም፣ ስለ እግዚአብሔር ቃል ተጠንቅቃችሁና አስባችሁ ልትጓዙ ይገባል፣ ልትሰሙትም ይገባል። እንደ እስራኤላውያን እናንተ ተናገሩን፣ የእግዚአብሔር ባሮች እናንተ ንገሩን። የፈጣሪ ድምፅ ሲነገር ወገኖቼ እጅግ ከባድ ነው። ቃሉ እሳት ነው፣ ይመረምራል፣ በፍርድም ሁሉን ነገር ያጸናል። ለዚህም ነው እኔ ይህንን ቃል ለእናንተ ትምህርት እንዲሆን ያነሳሁት። ይላል የእግዚአብሔር ኃይለ ቃል። በተናገራችሁኝም ጊዜ እግዚአብሔር የእናንተን ቃል ድምፅ ሰማ። እግዚአብሔርም አለኝ፣ ይህ ሕዝብ የተናገሩህን ቃል ድምፅ ሰምቻለሁ። የተናገሩ ሁሉ መልካም ነገር ነው። ለእነርሱም ለዘላለም ለልጆቻቸው መልካም ይሆንላቸው ዘንድ እንዲፈሩኝ ሁልጊዜም ትእዛዜን ሁሉ እንዲጠብቁ እንዲህ ያለ ልብ ምን ነው በሆነላቸው። ሄደህ ወደ ድንኳኖቻቸው ተመለሱ በላቸው። አንተ ግን በዚህ በእኔ ዘንድ ቁም፣ ርስት አድርጌ በምሰጣቸው ምድር ላይ ያደርጓት ዘንድ የምታስተምራቸውን ትእዛዜንና ሥርዓቴን ፍርዴንም ሁሉ እነግርሃለሁ። እግዚአብሔር አምላካችሁ እንዳዘዛችሁ ታደርጉ ዘንድ ጠብቁ። ከእርሱም ወደ ቀኝም ወደ ግራም ፈቀቅ አትበሉ፣ በሕይወት እንድትኖሩ መልካምም እንዲሆንላችሁ በምትወርሷትም ምድር ዕድሜያችሁ እንዲረዝም እግዚአብሔር አምላካችሁ ባዘዛችሁ መንገድ ሁሉ ሂዱ። አያችሁ ወገኖቼ፣ ከፊታችሁ ባለው ምድር ከፊታችሁ ባለው የትንሣኤው ዘመን በመልካም እንድትኖሩ ዛሬም ታዘዙ፣ ዛሬም ቃሉን ስሙ። በሕይወት እንድትኖሩ መልካምም እንዲሆንላችሁ በምትወርሷትም ምድር ዕድሜያችሁ እንዲረዝም እግዚአብሔር አምላካችሁ ባዘዛችሁ መንገድ ሁሉ ሂዱ ይላል። አንተም ይላል አንተ ልጅህም የልጅ ልጅህም በዕድሜያችሁ ሁሉ ልትወርሷት በምትገቡባት ምድር ታደርጉት ዘንድ አምላካችሁን እግዚአብሔርን ፈርተህ እኔ ለአንተ ያዘዝሁትን ሥርዓቴንና ትእዛዙን ሁሉ ትጠብቅ ዘንድ ዕድሜህም ይረዝም ዘንድ አምላካችሁ እግዚአብሔር እንዳስተማራችሁ ያዘዛት ትእዛዝና ሥርዓት ፍርድም ይህች ናት። እንግዲህ እስራኤል ሆይ ስማ፣ መልካምም እንዲሆንልህ የአባቶችህን አምላክ እግዚአብሔር እንደተናገረ ወተትና ማር በምታፈሰው ምድር እጅግ እንድትበዛ ታደርጋት ዘንድ ጠብቅ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክን እግዚአብሔርን በፍጹም ልብህ፣ ልብ በሉ ወገኖች፣ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። አያችሁ፣ ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችም አስተምረው። በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፍም በሮች ላይ ጻፈው። አምላክህ እግዚአብሔር ላንተ ሊሰጣት ለአባቶች ለአብርሃም፣ ለይስሐቅ፣ ለያዕቆብም ወደ ማለላቸው ምድር በገባህ ጊዜ ያልሰራሃቸውንም፣ ልብ በሉ ወገኖች፣ ያልሰራሃቸውንም ታላቅና መልካም ከተሞች፣ ያልሞላሃቸውንም ሀብትን የሞሉ ቤቶች፣ ያልማስሃቸውንም የተማሱ ጉድጓዶች፣ ያልተከልሃቸውንም ወይንና ወይራ በሰጠህ ጊዜ፣ በበላህና በጠገብህ ጊዜ፣ በዚያን ጊዜ ከግብፅ ምድር ከባርነት ቤት ያወጣህን እግዚአብሔርን እንዳትረሳ ተጠንቀቅ። ወገኖቼ ዛሬ መደሄታችሁን አትዩ።
ዛሬ መሰደዳችሁን፣ ዛሬ ማጣታችሁን፣ ዛሬ መቸገራችሁን እንዳታዩ። የእስራኤል ሕዝብ በበረሃ ሲመላለስ፣ በበረሃ ጉዞውን ሲያደርግ ተርቧል፣ ተጠምቷል። ግን ችግርም ቢገጥመው በልቷል፣ ጠጥቷል። እግዚአብሔር በበረሃ ሲመራው አብልቶታል፣ መግቦታል። ነገር ግን እግዚአብሔርን በዛው ልክ ደግሞ ተፈታትኗል። ምክሩንም አልሰማም። ብዙዎች ጥፋት ሰርተዋል። ብዙዎችም እንዲሁ በጥፋታቸው በበረሃ ቀርተዋል። አልደረሱም ወደ ታላቂቱ ተስፋ ምድር። ዛሬም ወገኖቼ በኢትዮጵያ ዓለም ብርሃን ቤተሰብነት የተሰባሰባችሁ ብዙዎች ይህንን እየሰሙ በበረሃ እንደሚቀሩ ልታውቁ ይገባል። ብዙዎቹ በበረሃ ይቀራሉ፣ ለትንሣኤው አይደርሱም። ለትንሣኤ የምትደርሱ ወገኖቼ ሁሉ ግን የምትወርሱትን ምድር ታውቃላችሁ። ዓለም የኮለኮለውን ዓለም ላይ የፈሰሰውን ሁሉ ታያላችሁ። ሀብቱን፣ ንብረቱን፣ ግንባታውን፣ ወርቁን፣ ዕንቁን ሁሉ ትመለከታላችሁ። ዓለም ላይ ምን ዛሬ የሌለ ነገር አለ? ይህ ሁሉ ተደክሞበታል። ነገር ግን ማን ያንን የሚወርሰው? ይኸውላችሁ የትንሣኤው ሙሽሮች ልብ ብላችሁ አስተውሉ። ማን ይህንን የሚወርሰው? አዎ ለትንሣኤው የታደማችሁ ሙሽሮች እናንተ ናችሁ። አምላክ እግዚአብሔር ለአንተ ሊሰጣት ለአባቶች ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ማለላቸው ምድር በገባህ ጊዜ ይላል። ያልሰራሃቸውንም ታላቅና መልካም ከተሞች ይላል። ያልሞላሃቸውንም ሀብትን የሞሉ ቤቶች፣ ያልማስሃቸውንም የተማሱ ጉድጓዶች፣ ያልተከልሃቸውንም ወይንና ወይራዎች በሰጠሁ ጊዜ በበላህምና በጠገብህ ጊዜ በዚያን ጊዜ ከግብፅ ምድር ከባርነት ቤት ያመጣህን እግዚአብሔርን እንዳትረሳ ተጠንቀቅ። ዛሬ የምመክራችሁ ዛሬ የማስተምራችሁ ነገ ወደ ትንሣኤው ስትደርሱ ይህን ሁሉ በልባችሁ ይዛችሁ ይህን ሁሉ በልባችሁ ሰንቃችሁ እግዚአብሔርን ደስ እያሰኛችሁ በቅድስና እየኖራችሁ ፈቃዱን ትእዛዙን እየጠበቃችሁ እንድትጓዙ ነው የምመክራችሁ። በዛም ስትኖሩ ሁሉን ታገኛላችሁ። ሁሉ በእጃችሁ ነው፣ ሁሉ በደጃችሁ ነው። ምኑን ከምን እንደምታደርጉት ራሳችሁ ግራ ይገባችሁ። እግዚአብሔር ለመስጠትም ጊዜ አለው፣ ለማፍረስም እንዲሁ ጊዜ አለው፣ ለመትከልም ጊዜ አለውና ጠቢቡ ሰለሞን እንደነገረን አምላክን እግዚአብሔርን ፍራ ይላል፣ እርሱንም አምልክ፣ በስሙም ማል። ቀናተኛ በመካከል ያለው አምላክ እግዚአብሔር ቀናተኛ አምላክ ነውና የአምላክ የእግዚአብሔርን ቁጣ እንዳይነድብህ ከምድርም ፊት እንዳያጠፋህ በዙሪያችሁ ያሉት አሕዛብ የሚያመልኳቸውን ሌሎች አማልክት አትከተሉ ይላል የእግዚአብሔር ቃል። አያችሁ፣ እግዚአብሔርንም ምክር የሚሰጠው ከብዙ ውጣ ውረድና ፈተና በኋላ የእስራኤል ሕዝቦች ወደ ከነዓናዊቱ ወደ መልካሚቱ ምድር ለመድረስ ጫፍ ሲደርሱ በሰጠው ትእዛዙ ነው። በማሳህ እንደፈተናችሁት አምላካችሁ እግዚአብሔርን አትፈታተኑት። ለእናንተ ያዘዘውን የአምላካችሁን የእግዚአብሔርን ትእዛዝ ምስክሩንም ሥርዓቱንም አጥብቃችሁ ጠብቁ። መልካም የሚሆንላችሁ ዘንድ እግዚአብሔር ለአባታችሁ ወደ ማለላችሁ ወደ መልካሚቱ ምድር ገብተህ እርሷን ትወርስ ዘንድ እግዚአብሔርም እንደተናገረ ጠላቶቹን ሁሉ ከፊትህ ያወጣልህ ዘንድ በእግዚአብሔር ፊት ቅኑንና መልካሙን አድርግ። በኋለኛው ዘመንም ልጅህ አምላካችን እግዚአብሔር ያዘዛችሁ ምስክርና ሥርዓት ፍርድስ ምንድር ነው ብሎ በጠየቀህ ጊዜ አንተ ልጅህን በለው፣ በግብፅ ፈርዖን ባሪያዎች ነበርን፣ እግዚአብሔርም በጽኑ እጅ ከግብፅ አወጣን። እግዚአብሔር በግብፅና በፈርዖን በቤቱም ሁሉ ላይ እኛ እያየን ታላቅና ክፉ ምልክት ታምራትም አደረገ። ለአባቶቻችን ወደ ማለላቸው ምድር አግብቶ እርሷን ይሰጠን ዘንድ ከዚያ አወጣን። እንደ ዛሬም በሕይወት እንዲያኖረን ሁልጊዜም መልካም እንዲሆንልን አምላካችን እግዚአብሔርን እንፈራ ዘንድ ይህችንም ሥርዓት ሁሉ እናደርግ ዘንድ እግዚአብሔር አዘዘን። እርሱም እንዳዘዘን በአምላካችን በእግዚአብሔር ፊት እናደርጋት ዘንድ ይህችን ትእዛዝ ሁሉ ብንጠብቅ ለእኛ ጽድቅ ይሆንልናል ይላል። እንግዲህ እግዚአብሔር እኛ ትእዛዙን እንድንጠብቅ ፍቃዱን እንድንፈጽም ልብ ይስጠን ወገኖች። አሸናፊቱን አንዲቷን እምነት ተዋሕዶ ኦርቶዶክስን ጸንታችሁ ጠብቃችሁ እንደ ቃሉ ታዛችሁ ተመላለሱ። ነገም ደግሞ በድል እግዚአብሔር እንደተናገረ ትደርሳላችሁ፣ በቦታውም ትገኛላችሁ፣ ምድሪቱንም ትወርሳላችሁ። ይህ እኮ የእግዚአብሔር ቃል ነው፣ የሰው ቃል አይደለም። የመንግስታቶች ቃል አይደለም። አይተን እንደሚጠፉ የምናውቃቸውም ገዢዎች ቃል አይደለም። የእግዚአብሔር ቃል ነው። የዘላለም ቃሉ ነው። እሱ የተናገረው ይጸናል። ያ ከሚቀር ሰማይ ምድር ቢያልፉ ይቀላል ብሎ እግዚአብሔር በቃሉ አረጋግጦልናል። አንዳች ከተናገረው የሚቀር የለም። ስለዚህ ወገኖቼ በዚህ ዘመን እምነታችሁን የሚፈትኑ ብዙ መልካም ያልሆኑ በመጥፎ መንፈስ የተያያዙ ሰዎች እንደሚፈታተኗችሁ ግልጽ ነው። ዛሬ በኢትዮጵያ ዓለም ብርሃን ቤተሰቦች ውስጥ በውስጡም ሆነው የሚዋጉን ጠላቶች አሉ። በውጭም እንዲሁ በብርቱም ይዋጉን አሉ። አዎ፣ አሞራውያን፣ ሞዓባውያን፣ ኬጢያውያን፣ ኢያቡሳውያን እነዚህ ሁሉ እስራኤልን ብቻውን ሲዋጉት ኖረዋል። ዙሪያውን ከበው ተዋግተውታል። ያጠፉት ዘንድ ተመኝተዋል። ግን እነሱ ጠፉ። ከምድር ዝክራቸውም ስማቸውም ጠፋ። እስራኤል ግን ዛሬም እስራኤል ናት አለች። ምንም በክፉ ጎዳና ብትጓዝ፣ ምንም የጥፋት ሥራ ብትሠራ፣ ዛሬም እስራኤል አለች እንደ ቃሉ። ኢትዮጵያም ነገ የዓለም ሁሉ ጌታ ሆና ከብራ ገዢ ሆና እንደ ገባላት ቃል ከፍ ብላ ትመጣለች። ኢትዮጵያ ዛሬም ይኸው አለች። ትጠፋለች፣ ትፈርሳለች፣ ትደቃለች እያሉ በብዙ የሚመኙላት ሁሉ እነሱ እየፈረሱ፣ እነሱ እየጠፉ፣ እነሱ አቧራና ብናኝ እየሆኑ ሄደዋል። ነገም ዓለም እንዲሁ በፊቷ እንዲሁ ይሆናል። ሁሏንም ጥሏት ይሄዳል። ምኑን ተምን ታደርጉታላችሁ? ሁሉም በእጃችሁ ይሆናል። እግዚአብሔር ይህንን ያደርጋል። እናንተ ግን ታምናችሁ ቁሙ። በስተመጨረሻ ዛሬ በዚህ ክፉ ሰዓት፣ በዚህ መጥፎ ሰዓት እንደ መልካም ጀምረው እንደ በጎ ጀምረው ይፈጽሙት ዘንድ ያቃታቸው ቀድሞም እንደነ ዳታን በእስራኤል ሕዝብ መሃል ከግብፅ ፍርፋሪ እየተመኙ በረቡ ሰዎች እስራኤላውያን በብዙ እንደተፈተኑት ሁሉ ዛሬም በኢትዮጵያ የዓለም ብርሃን ቤተሰቦች ውስጥ አንዳንድ ሾልከው የገቡን ከንቱዎች ብዙ ጥፋት ለማድረስ ሲጥሩ ብዙዎቹ እየተደረሰባቸው እየታወቁ ለጠላት ተላልፈው እየተሰጡ ዛሬ በነፍሳቸውም በስጋቸውም ጉዳት ውስጥ እየወደቁ ይገኛሉ። እኛን የሚዋጉ እየመሰላቸው በቁጥራችን ጥቂትነት እየናቁን ብዙ በወገኖቻችን ላይ በቤተሰቦቻችን ላይ ብዙ ጥፋት የሚያደርሱ ወገኖች እንዳሉ እንረዳለን። ለወደፊቱም በተጨባጭ በማስረጃ እያረጋገጣችሁ እንዲህ አይነት የዲያብሎስ ተጠዋሪዎችን በመሃላችሁ ሲገኙ በፍጥነት ከነማስረጃው ለኛ አሳውቁን። እግዚአብሔር የሰጠን ስልጣንና መብት ነው። እናንተም እንደዛው መብቱ አላችሁ። ከፊታችሁ ታርቃላችሁ፣ ታስወግዳላችሁ። ጠላት ዲያብሎስ ያኔ ደግሞ ይረከባችኋል። ምን እንደሚያደርጋቸው ደግሞ ውላችሁ አድራችሁ ታዩታላችሁ። ከአንድ ሁለት ሰዎች ላይ ውሳኔ አሳልፈናል።
ምናልባት ላንከታተል እንችል ይሆናል፣ ግን በእርግጠኝነት የምነግራችሁ ጉዳት ላይ ናቸው። ከፍተኛ ጉዳት ላይ። ይህንን አይተው ደግሞ የማይማሩ አንዳንድ አሁንም የሚከሰቱ አሉ። በትዕቢት የተሞሉ ዲያብሎስ የሚነዳቸው አሉ። ዛሬም በዚህ ማሳሰቢያና ማስጠንቀቂያዬ ለሌሎችም ትምህርት እንዲሆን አንድ የተከሰተ ወንድም ትልቅ ጥፋትን አከናውኖ ሰምተናል። ስሙም ካሳሁን ማተቤ ይባላል። የዓለም ስሙ ማለት ነው። የክርስትና ስሙ ኃይለ ማርያም ይባላል። በኮተቤ ኪዳነ ምሕረት አካባቢ የተመዘገበ ነው። መታወቂያም ወስዶ የነበረ ነው። ይህ ሰው ምን አይነት መንፈስ እንዳደረበት ባናውቅም ያው ጠላት ብዙ ጊዜ እንዲህ አይነት ሰዎችን፣ ደከም ያሉ ሰዎችን ወይም በስጋ የተሸነፉ ሰዎችን ወይም ለጠላት ወደውና ፈቅደው ያደሩ ሰዎችን ከያዘና በቁጥጥሩ ስር ካረጋቸው በኋላ የማይመለስ ክፉ ስህተትን እንዲሰሩ ያደርጋቸዋል። የግለሰብም የተሰጠውን መታወቂያ ቦጫጭሮ አበለሻሽቶ በትዕቢት በተሞላ ድፍረት ለእኛ እንዲታይ አድርጓል። እኛ የምናዝነው ለሱ ነው። የተሰጠው መታወቂያ ለአገልግሎት እንዲጠቀምበት ነው። ወደፊት በፈቃዱ ደግሞ የተሰጠውን መክሊት ወርውሮ ከጣለ ማንን ነው የሚጎዳው? ይሄ ግለሰብ ወገኖች ራሱን ነው የሚጎዳው። አንዳንዶች ብዙዎችም ዛሬ የሚከናወነውን ነገር በንቀት የሚከታተሉና በንቀት የሚመለከቱ አሉ። እናዝናለን ወገኖች። ለምን በስህተት ውስጥ ራሳቸውን እንደሚጥሉ አይገባንም። የሆነ ሆኖ ይህ ግለሰብ ሊማር የሚገባውን ሁሉ ሲሰማ የኖረ ነው። በጽዋ ማህበርም የተሳተፈ ነው። ስለዚህ እኛ ስለ ጥፋቱና ስለ ስህተቱ ስለ በደሉ ከመዝገባችን ሰርዘናል። የሰረዘውን መታወቂያም ተቀብለናል። ጥሩ ነው፣ መልካም። እንግዲህ ውሳኔያችን ደግሞ እንዲህ ነው። ይህ ሰው የሰራው ጥፋት ድፍረትንም የተቀላቀለ ትዕቢትንም የተሞላ በመሆኑ እንዳደረገው በመታወቂያው ላይ እንደቦጫጨረው በንቀትም ለኛ እንዳሳየው ሁሉ እንደተመለከትነው ሁሉ በስጋውም በነፍሱም ቅጣት እንዲተላለፍበት ወስነናል። ውሳኔያችንም ከዚህ ግለሰብ ላይ አይነሳም። ለሌላው ትምህርት ይሆን ዘንድ ጠላት በስጋው ላይ ይነግሳል። በሕይወቱ ሁሉ ጥፋትን ይመለከታል፣ ብርቱ መከራንም ያያል፣ በመጨረሻም በፍርድ ይካተታል። ይህንን ውሳኔ እስከ ዛሬ አጠንክረን አላሳለፍንም ነበር። ዛሬ ግን ጠንከር ያለ ውሳኔ በዚህ ሰው ላይ አሳልፈናል፣ ለሌሎች ትምህርት እንዲሆን። ማንንም አናልፍም ወገኖቼ። ሰዓቱ የፍርድ ሰዓት ነው። ሰዓቱ የሽግግር ጊዜ ነው። ጅማሮ ነው። ወደፊት በምላት ታዩታላችሁ። አናልፍም። ኢትዮጵያ ዓለም ብርሃን መልእክታት እንዳስገነዘቧችሁ ትምህርቱንም እንደተማራችሁት በልመና አይደለም እኛ የምንጓዘው። ለሚሰሙን እየተናገርን የእግዚአብሔርን የፍርድ ቃል እያሰማን ነው የምንሄደው። በኃይል ነው፣ በምላት ነው ጠላት እየተጠረገ ወደ ትቢያነት የሚሄደው። ወደፊትም የምታዩት ነው። አትሰሙትም? የአሜሪካ ሕዝብ፣ የእንግሊዝ ሕዝብ፣ የዓለም ሕዝብ ሰዎቹን እየገበረ ነው። በቫይረስ እየተጠረገ ነው።
በአደጋ እየተጠረገ ነው። በተፈጥሮ እሳት እየተበላ ነው። በብዙ ነገር እየተመታ ነው። ጅማሮ ነው ወገኖቼ። የእግዚአብሔር ትእዛዝ የሚፈጸመው በኃይልም ጭምር ነው፣ ልመና አይደለም። የምንለምነው የምንንከባከበው ወንድሞቻችን እህቶቻችንን አምነው በእግዚአብሔር ጉያ የተሰበሰቡትን በጎቹን፣ ቅኖቹን፣ የዋሆቹን፣ ትሑቶቹን ነው የምንንከባከበው፣ የምንለምነው፣ የምናስተምረው። በስራቸው ወድቀን እንዳይጠፉብን በርቱ፣ ጽኑ እያልን የምንለምነው እነሱን ነው። ሊያጠፉን፣ ሊጎዱን፣ በጎቻችንን ሊበትኑ፣ ለዲያብሎስ ተገዝተው በእኛ ላይ ለሚዘምቱ ኃይልን ነው ፍርድን ነው የምናሰማው። ቃላችን ደግሞ የእግዚአብሔር ቃል ነውና ይመጣል፣ እሳት ነውና ይበላል። በእኛ አንደበት ላይ ሆኖ ፍርዱን የሚያሰማው እግዚአብሔር ነው። ወገኖቼ ደጋግመን እንድታውቁት እንፈልጋለን። ድፍረት፣ ትዕቢት፣ ኃጢአት ዋጋ ያስከፍላል። ልብ ብላችሁ እነዚህ የሚፈረድባቸውን የሚጎዱ ሰዎች ምን ላይ እንደሚወድቁ እስቲ ተከታተሏቸው። በእርጋታ ጠብቋቸው፣ ታዩታላችሁ ውጤቱን። ይህም ግለሰብ በምርጫው የወሰነ ሰው ስለሆነ ትእዛዙ ተፈጻሚ ይሆናል። እንግዲህ ወገኖቼ በትምህርታችን ዛሬ ብዙ ነገሮችን አንስተናል። አስተውላችሁ እንድትጓዙ እንድትማሩባቸውም የአቅማችንን ወደ እናንተ አስተላልፈናል። ትምህርታችን እንዲሁ ይቀጥላል። ብዙ ርዕሶችን ብዙ ነገሮችን እያነሳን ወደ እናንተ አድርሰናል። ስለ ምጽዋት፣ ስለ ጸሎት፣ ስለ መስጠት፣ ስለዚህ ሁሉ ቃሉን ጠቅሰን በፊታችሁ ለማድረስ ሞክረናል። እንዲሁም ደግሞ አስራት በኩራትን ማውጣት ምን ጥቅምም እንዳለው እንዲሁ አንስተናል። ላልተረዱት ላላወቁት ሁሉ ምን እንደሆነ ለማስገንዘብም የጣርንበት ነው። ከዛም ውጪ ለተጋችሁ የትጉሃን መማክርት ወገኖቼ፣ ለጽዋ ማህበር ተሳታፊዎች ዛሬ ስለ ትንሽ ስራችሁ አይደለም ማየት ያለባችሁ፣ ነገ ስለሚጠብቃችሁ ኃላፊነት ትልቅ ተግባር ነው። አነሰች ብላችሁ ስራዋን እንዳትንቁ። የእግዚአብሔርን ስራ አስቀድሙ። ግዴላችሁም፣ ትርፋችሁ ብዙ ነው። እግዚአብሔር የሚፈልገው በስጋ ተውጣችሁ እንድትቀሩ ሳይሆን በመንፈስ እንድትጎለምሱ፣ ወንድሞቻችሁን እህቶቻችሁን በፍቅር በቅንነት እንድታገለግሉ፣ እርስ በርስ እንድትከባበሩ፣ እንድትዋደዱ ነው። የሚያስተምራችሁ እንደዚያ ነው። ስለዚህ ቤትም አላችሁ ቤት በፍቅር ተመላለሱ። እግዚአብሔር በነገር ሁሉ ማስተዋልን፣ ትዕግስትን፣ እርስ በርስ መዋደድን ይስጣችሁ። ድንግል በቤታችሁም በሕይወታችሁም በሥጋችሁም በሥራችሁም ሁሉ በሁሉም በጤናችሁም ሁሉ ትባርካችሁ ትጠብቃችሁ፣ ተንከባክባና ደግፋ አቅፋ መንገዱን ሁሉ እያሳየች ለትንሣኤው ታብቃችሁ። እግዚአብሔር ይባርካችሁ። ስለሰማችሁኝ እግዚአብሔርን አመሰግናለሁ። እናንተንም አመሰግናለሁ። አሜን።